ሰላም ሰላም፣ ውድ የጤና ቴክ ዩቲዩብ ቻናል ተከታታይ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ፣ ጤናችሁ ይብዛ። ዛሬ ይዤላችሁ የቀረብኩት ርዕስ ደግሞ ስለ ከንፈር መጣመምና የአይን አለመታዘዝ ወይ ደግሞ በእንግሊዝኛው Bell's palsy በሚባል የህመም አይነት ነው። ምክንያቶቹ ምንድን ናቸው? እንዴት ሊከሰቱ ይችላሉ? ብዙ ጊዜ እነዚህ viral ናቸው እና እንዴት አድርገን ቤት ውስጥ ሕክምናውን ማግኘት እንችላለን የሚለው ነው ዛሬ የምናየው። የብዙ ሰዎች ችግር ስለሆነ ነው። ስለምትከታተሉኝ በቅድሚያ አመሰግናለሁ። እንደምታዩት እንግዲህ የአንድ ከንፈራችን ወደ አንድ ከንፈር አቅጣጫ ወይ ወደ ግራ ወይ ወደ ቀኝ፣ ለምሳሌ በግራ በኩል ያለውን part ኣችንን የቀኝ ያለው ወይ ደግሞ facial nerve ነው የሚቆጣጠረው፣ የቀኝን ደግሞ የግራውን የሚከታተለው እና አንዱ ላይ defect በሚኖርበት ሰዓት ላይ ወይ ግራው ላይ ወይ ደግሞ ቀኙ ላይ defect ሲሆን ወደ አንድ አቅጣጫ balance ያደርጋል ማለት ነው። Cause ኦቹ፣ ዋና ዋና cause ኦቹን ስናይ ምንድን ናቸው የሚለው cold sore and genital herpes ወይ ደግሞ herpes simplex የሚባለው በብዙ በጊዜ እንደዚህ የከንፈር ላይ ጫፍ ላይ የሚቆስል የመቁሰል ባህሪ ያለው ወይ ደግሞ እነዚህ herpes simplex ይባላል። በተለምዶ ምች የምንለው ማለት ነው። ሌላኛው ደግሞ chicken pox እና herpes zoster የሚባለው፣ ይሄኛውም ደግሞ እንደምታየው chicken pox እንደዚህ አይነቶች ናቸው። Herpes zoster የምንለው ደግሞ herpes zoster የምንለው አልማዝ ባለጭራ በተለምዶ የሚባለው ማለት ነው። የእነዚህ ችግሮች በሚያጋጥምበት ሰዓት ላይ nerve damage ስለሚኖር ይህ ነገርም እንዳልኳችሁ ችግር ሊያመጣ ይችላል። ብዙ ጊዜ ከአንገት በላይ የሚወጣበት ሰዓት ላይ እቺ herpes zoster የሚባለው ምንድን ነው? Viral ወይ ደግሞ አይን ሊያጠፋ የሚችል ነው። Nerve damage ን ስለሚኖር ማለት ነው። ይህ አንደኛው ችግር ነው ማለት ነው። ሌላኛው ደግሞ infection mononucleosis Epstein Barr የሚባል የህመም አይነት አለ። ይህም infectious የሆነ disease ነው። ይህም disease በሚሆንበት ሰዓት ላይ mononucleosis የሚባለው ይሄ ደግሞ በሚኖርበት ሰዓት ላይ ምን ይሆናል ማለት ነው? Nerve damage ስለሚኖር skin ላይ ያለው ነርቮችን damage ስለሚያደርጋቸው አሁንም ለከንፈር መጣመምና ለአይን አለመታዘዝ ይሄ ነገር በሚያጋጥምበት ሰዓት ላይ by the way main common cause ኦቹን ስነግራችሁ ራስ ምታት ሊኖር ይችላል፣ headache አለው። ሌላ መቀጠል ደግሞ ከአይን እንባ ሊፈስ ይችላል፣ ጨምድዶ መያዝ፣ ራስ ምታት፣ አንዳንዴ ደም ግፊትም ከፍ ሊል ይችላል። በዚህ ሰዓት እነዚህ ነገሮች ሊኖሩ ስለሚችሉ ጥንቃቄ ማድረግ ያስፈልጋል ማለት ነው። ሌላኛው cytomegalovirus ወይ ደግሞ ይህም የቫይረስ አይነት ነው። ይህም አንደኛው infectious ወይ ደግሞ ይህም ነርቫችንን damage ስለሚያደርግ እንደዚህ አይነት በተለይ ህጻናቶች ላይ የሚከሰት ነውና ይህ በሚሆንበት ሰዓት ላይ nerve damage ይኖራል። ወደ አንድ አቅጣጫ shift ማድረግ ወይ ደግሞ የአይን አለመታዘዝ እና የከንፈር መጣመም ሊያመጣ ይችላል ማለት ነው። ሌላኛው ደግሞ respiratory illness ወይ adenovirus የሚባል viral ነው። Adenovirus ነው። ይህም በአይን ደም በሚመስልበት ሰዓት ላይ ብዙ ጊዜ እንግዲህ ሐኪም ቤት ሲኬድ የአይን አይኔ ቀላ ዝም ብሎ አለም ሲቀላ በምን ምክንያት ቀላ የሚለውን ነገር ማወቅ ያስፈልጋል። ከአቧራ ጋር የተያያዘ ከሆነ okay፣ ግን አለበዛ ግን በራሱ ጊዜ የሚቀላ ከሆነ viral ወይ ደግሞ adenovirus የሚባለው ሊሆን ስለሚችል check ማድረግ ያስፈልጋል። ይህም አንደኛው እንደ ከንፈር መጣመም ሊያጋጥመን ይችላል ማለት ነው። ሌላኛው German measles የሚባል rubella የሚባለው ወይም German measles የሚባለው ይህ እንደምታዩት ማለት ነው። ይሄኛውም severely ምን ሊያደርግ ይችላል ማለት ነው? ነርቫችንን damage ሊያደርግ ስለሚችል በዚህ ምክንያት damage በሚሆንበት ሰዓት ላይ nerve damage ሆነ ወይ ደግሞ nerve reinnervate ካላደረገ በራሱ መልእክት በትክክል ማስተላለፍ ከሆነ damage እዛ አካባቢ ያለው፣ ስለዚህ ወደ አንድ አቅጣጫ shift ያደርጋል ወይ ደግሞ drift ያደርግና ከንፈር ይህን ችግር ሊያመጣ ይችላል። እንግዲህ ምራቅ መቆጣጠር አለመቻል ሊኖር ይችላል። ራስ ምታት ሊኖር ይችላል። ከአይን ከፍተኛ እንባ መኖር ይችላል። አይንን መዝጋት ላንችል እንችላለን። እነዚህ ነገሮች ለምሳሌ መጀመሪያ ይሄ ነገር accidentally ካጋጠመ በኋላ የመጀመሪያ ቀን ላይሆን ይችላል። ግን ሶስተኛ ቀን፣ አራተኛ ቀን ላይ በሚሆንበት ሰዓት ላይ እንደዚህ አይነት ችግሮችን ያመጣል ማለት ነው። ሌላኛው ደግሞ mumps virus፣ ይህም ቫይረስ አይነት ነው። Mumps virus የሚባለውም የቫይረስ አይነት እንደዚህ ወይ ደግሞ ብዙ ጊዜ ይሄ ጆሮ ደግፍ እንደምንለው አይነት ሆኖ እሱ አይደለም፣ እንደሱ አይነት ሆኖ ማወፈር፣ ከጉሮሯችን ጀምሮ ከጆሮአችን ጀምሮ ሙሉ ፊትን ማሳበጥና ማወፈር ከሌላ በሽታ ጋር ያልተያያዘ ሳይሆን ይህም ሲሆን ወደዛኛው ነገር ደግሞ nerve damage ስለሚኖር ይህም አንደኛው ሌላኛው ችግር ነው ማለት ነው። ሌላኛው flu ወይ ደግሞ influenza B የምንለው ጉንፋን፣ ከጉንፋን ጋር እንኳ የተያያዘ ጉንፋን የሚይዘን ሰዓት አንዳንድ ሰዎች ላይ ምን ሊያጋጥም ይችላል? ከንፈር ላይ ቁስለት ሊያጋጥም ይችላል። ያቺ ከንፈር ላይ ቁስለት ደግሞ ብዙ ጊዜ ወደ viral ስለምትቀየር ደግሞ ምች እንዳልኳችሁ ቅድም herpes simplex ስለሚቀየር ያ በሚሆንበት ሰዓት ላይ አሁንም nerve damage ስለሚኖር ምን ሊያመጣብን ይችላል ማለት ነው? እንዳልኳችሁ አይናችንን ማዘዝ አለመቻል፣ ከንፈራችንን ወደ አንድ አቅጣጫ መዞር ሊያመጣ ይችላል። ይሄም አንደኛው ችግር ነው። ሌላኛው hand, foot and mouth disease የሚባሉም ይሄም Coxsackie virus የሚባል ነው። ይህም የቫይረስ አይነት ነው። ይህ ቫይረስ በሚሆንበት ሰዓት ላይ ያልኳችሁን ነገር ሊያመጣ ይችላል ማለት ነው። እንደዚህ አይነት ህመም ነው። ይህም በሚሆንበት ሰዓት ላይ እነዚህ main cause ናቸው። በጣም ብዙ cause ኦች ናቸው ያሉት። ለምሳሌ constrict በሚያደርግ በነርቮቻችን በጣም ከፍተኛ ሙቀት ላይ ወደ ቀዝቃዛ ነገር የሚሆንበት ሳይም constrict ሲያደርግም ሊያጋጥም ይችላል። ግን mainly የሚታወቀው በ viral ምክንያት ሊመጣ የሚችል ነው ማለት ነው። ይህ ነው። ደግሞ ወደ ሕክምና፣ የቤት ውስጥ ሕክምና ምንድን ነው? እንዴት አድርገን እናክመው? እንዴት አድርገንስ ይሄንን ነገር ለምሳሌ ቶሎ የሚድን ነገር አይደለም፣ ነርቭ ስለሆነ ረጅም ጊዜ ሊፈጅ ይችላል። ግን እንዴት አድርገን ቶሎ መዳን እናፋጥን ነው የሚለው። ሌላ የመጀመሪያው ሕክምና ምንድነው? ቤት ውስጥ facial stimulation። ይህ facial stimulation ማለት መጀመሪያ ፊታችን ይሄን ስራ ለምሳሌ step ኦቹን ነግራችኋለሁ። ከመንገራችሁ ከማድረጋችሁ በፊት ምን ማድረግ መቻል አለባችሁ? ፊታችሁ warm እንዲሆን ደግሞ ሞቅ እንዲል ትንሽ ማሸት ያስፈልጋል። ይሄን ነገር ማለት ነው። ፊት ለምሳሌ መስታወት ፊት ለፊት እንቀመጥና ነው ይሄንን ነገር የምናደርገው። ስናደርግ የ muscle movement ኣችን በእያንዳንዳችን ጣት እየነካን ምንድን ነው የምናደርገው? የመጀመሪያው step ቀስ እያልን ወደ ታች፣ ወደ ላይ፣ ወደ ታች፣ ወደ ላይ፣ ወደ ጎን እያልን ነርቮቻችንን ተከትለን ማድረግ ያስፈልጋል። Step one ይሄ ምንድነው? መጀመሪያ warm ካረግን በኋላ ነው ማለት ነው ይሄኛው። ሌላኛው ደግሞ ጣቶቻችንን በመጠቀም gentle ወይ ደግሞ ጠንከር እያደረግን ማሸት፣ የአይንን ቦር ወይ ደግሞ የአይን ሽፋሽፍት የላይኛውን እያሸን ምን እንዳደረግን እንድንለማመድ ወይ ደግሞ ነርቮቻችን እንዲነቃቁ reinnervate እንዲሆኑ ማድረግ ያስፈልጋል ማለት ነው። ሶስተኛው step ደግሞ ከሁለተኛው step ላይ ይሄ ደግሞ ከንፈራችን ወደ አንድ አቅጣጫው dropping ያደረገውን አሁንም እዛ አካባቢ ያሉ ነርቮች አቅጣጫ በተቃራኒው አቅጣጫ ባልዞርበት አቅጣጫ ያለውን ነገር በደንብ አድርገን ማሸት ያስፈልጋል ማለት ነው። በጣም force መጠቀም የለንም። መጠቀም በስሱ ቀስ አድርገን እንደሚገን ማሳጅ ማድረግ ነው። ሌላኛው ደግሞ ምንድን ነው የምናደርገው? Gently ወይ ደግሞ ጠንከር አድርገን ሳናሳምም ምን ማድረግ አለብን? አፍንጫችንን፣ አፋችንን፣ አይናችን አካባቢና ከግንባራችን ላይ ያለውን እና ታች ከጉንጫችን በታች ያለውን ደግሞ ማሸት ያስፈልጋል። ማሳጅ ማድረግ ያስፈልጋል ማለት ነው። ሌላኛው ደግሞ moist heat የምንለው የሞቀ ወይ ደግሞ ለብ ያለ ውሃ፣ የሞቅ ያለ ውሃ እናደርግና ምን እናደርጋለን? እዛ አካባቢ ለምሳሌ በእንትን በፎጣ እንነክርና በፎጣ እዛ አካባቢ discomfort እንዳይሰማ resolve እናደርገዋለን pain ኣችንን ማለት ነው። ከዛ እዛ አካባቢ ያለውን tension በመቀነስ ትክክለኛ እንቅልፍ እንድናገኝ ያደርግልናል ማለት ነው። ሌላኛው ደግሞ chamomile ሻይ የምንለው በጣም ለዚህ ነገር ይጠቅማል። Chamomile ሻይ ለምሳሌ እንደ essential oil የምንላቸውን for anxiety like lavender፣ rose፣ ylang or chamomile የሚባለውን repeat the warm compressed እናደርግና የለብ ያለ ውሃ እናደርግና compressed እናደርገውና እዛ አካባቢ እናሸዋለን ማለት ነው። እዛ አካባቢ በተለይ chamomile የምንጠቀም መሰለህ በጣም ትልቅ effect አለ። ሌላኛው ደግሞ vitamin B12፣ ይሄ በ injection መልክም አለ ወይ ደግሞ vitamin B12 rich የሆኑ food ኦችን ምን ማድረግ አለብን? መጠቀም መቻል አለብን። እነዚህ በምናደርግበት ሳለ regrowth ወይ ደግሞ nerve growth እንደ regrowth እንዲያደርግና እና እዛ አካባቢ inflammation ኖች እንዲቀንሱ ስለሚያደርግልን vitamin B12ን መጠቀም ያስፈልጋል ማለት ነው። ሌላኛው ደግሞ ይሄ ነገር ለምሳሌ vitamin B12ን የምናገኘው ከአሳ ልናገኘው እንችላለን፣ ከእንቁላል ልናገኝ እንችላለን፣ ከ cheese ልናገኝ እንችላለን። እነዚህ ነገሮች በመጠቀም recovery time ኡን ማሳጠር እንችላለን ማለት ነው። Recovery time ኡ ለምሳሌ 4 ወር 5 ወር ሊሆን ይችላል። ግን ይህንን ነገር የሚወሰዱ ሕክምና ቦታ ላይ እነ prednisolone የሚባሉ መድኃኒቶች አሉ። Vitamin B1፣ B6 እና B12ን አንድ ላይ combine ያደረገ Neurobion የምንለው መድኃኒት አለ። ይህን ነገር አንድ ላይ combine ተደርጎ ይወሰዳል። ሌላ መልክስ muscle relaxant ኦች አሉ። እነሱ ነገሮች መውሰድ ይቻላል። ግን ምንድን ነው እነዚህ ከህክምና በፊት ቤት ውስጥ ምን ማድረግ አለብን፣ recovery time ኡ እንዴት አድርገን ማሳነስ አለብን የሚለውን ለማየት ያክል ነው። ሌላኛው vitamin B6፣ ይሄ በጣም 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 ጠቃሚ የሆነ ቫይታሚን ነው። እነዚህም ለ nerve system ኦቻችን healthy ለሆኑ nerve system function እንዲኖር ያደርጋል። ወይ ደግሞ ለአይናችን፣ ለልባችን ensure getting enough vitamin B6። እነዚህ ነገሮች በምናገኝ ሰዓት Bell palsy ወይም treatment ሊጠቅመን ይችላል። Treatment ከማድረጋችን በፊት በተለይ vitamin B6 በባህሪ ምንድነው water soluble ስለሆነ supplement ነው ወይ ደግሞ እናገኘዋለን፣ እንደ ቫይታሚን ነው ማግኘት እንችላለን። ያለበዛ ደግሞ vitamin B6 rich የሆኑ food ኦችን መጠቀም አለብን ማለት ነው። ከ beef ልናገኘው እንችላለን፣ ከ black straps፣ ከ molasses፣ sunflower seed፣ sunflower oil የምንጠቀም ከሆነ vitamin B6ን እናገኛለን። እነዚህ ነገሮች ሁላ ምን ይጠቅማሉ ማለት ነው? ከገረሮስ ጋር እናገኛለን። እነዚህ ነገሮች ብዙ ጊዜ recover time ኣችንን ያሳጥሩልናል ማለት ነው። በጣም የነበረው ነገር ነርቮቻችን reinnervate በማድረግ ጥቅም እንዲረዳን ወይ ደግሞ ይሰጠናል ማለት ነው። ይህን ነገር በማድረጋችን እንጠቀማለን ማለት ነው። ሌላኛው zinc አለ እንግዲህ በ20 ሚሊግራም የተዘጋጀ አለ። ውሃ ውስጥ effervescent የሆነውን እሱን ነገር dispersible የሆነውን ዚንክ በመጠቀም ወይ ደግሞ ዚንክ የያዙ ምግቦችን በመጠቀም እነዚህም አሁን ለነርቮቻችን Healthy nerve እንዲሆንና reinnervate እንዲሆን ስለሚጠቅሙን ዚንክን መጠቀም ያስፈልጋል ማለት ነው። ይሄ በጣም immune system booster ነው እና wound ቶሎ wound እንዲድን የሚያደርግ ነው፣ booster ነው። በተለይ immune system boost ስለሆነ immune system boost በሚሆንበት ሰዓት ላይ healthy thyroid function አለው ማለት ነው። ይህም healthy thyroid function ራሱ በጣም ለምሳሌ እንደ ጉንፋን ስንያዝ፣ እንደ ሌላም ለምሳሌ diarrhea በሚኖርበት ሰዓት ላይ፣ በቫይረሶች ለምሳሌ በሚያዝ ሰዓት ላይ እነዚህ ዚንክ ነገር በመጠቀም immune system boost የማድረግ ባህሪ ስላለው እነዚህ ነገሮች ከተጠቀምን ቶሎ recovery time ኣችን ይቀንሳል ማለት ነው። እና እነዚህን በተለይ ዚንኮችን ማዘውተር መልካም ነው ማለት ነው። ስለተከታተላችሁኝ አመሰግናለሁ። በሚቀጥለው በሌላ ፕሮግራም እስክንገናኝ subscribe፣ like፣ share፣ comment ማድረግ አትርሱ። መልካም ጊዜ።